ሰልችቶኛል። Okay፣ ጉሮሮ ለጉሮሮ ተናንቆ ምን ብሎ ማሸነፍ እንደሆን ከዚህ በፊትም አሳይተናል። አሁን ያ እንዲደገም አልፈልግም። ብዙ ደግሞ አሁን የሚታየው ምርጫውን ሰላማዊ ለማድረግ ምንድን ነው ተብሎ በየቦታው ይሄ ሁሉ እየሰለጠነ የሚመረቀው ወታደር ምንድን ነው የሚያደርገው? እያያቸው አይደለም እንደ አሁን እያንዳንዱ ክልል እያሰለጠነ እንትን፣ ለዚያ ደግሞ የሚሰጠው ምክንያት ምርጫው ሰላማዊና
ፍትሃዊ
ፍትሃዊ እንዲሆን ለማድረግ ኃላፊነታችሁ ይሄ ነው።
ታማኝ ለማድረግ።
ወታደር ነው እንደሱ የሚያደርገው።
እርቅ የሚባለው እስኪ ፕሮፌሰር እዚህ ጋር ላስቁሞትና አብሮ ሁለታችሁም አንድ ላይ እርቅ ማን ከማን ተጣልቶ ነው እርቅ የሚያስፈልገው? ልሂቃኑ ናቸው የኢትዮጵያ ሕዝብ ተጣልቶ ነው?
እሱን ጠቅሻለሁ። ራሴ አልፌያለሁ። ከኬንያ ወደ ናይሮቢ ድንበራው ላይ ኢትዮጵያውያን ሲያገኙ እንዴት እንደሚያዋርዱ። ድሮ ህዝብ መቼ ድሮ ተነስቶ ወይ ብሎ ወጥቶ ተጣልቶ የት ያውቃል? በታሪክም ስልጣን የሚፈልጉ ወገኖች ናቸው። አንዱ የራሱን ሰራዊት በዚህ ያኛውን ሰራዊት ብሎ የሚዋጋው ተዋጉልኝ የምለው።
ከዚህ ጋር ተያይዞ ግን ፕሮፍ ሌላ ጥያቄ ከዚሁ ጋር ተያይዞ ምርጫ ይራዘም ብቻ ሳይሆን ለምሳሌ አንዳንድ ሰዎች በተለይ ልደቱ ለምሳሌ የሽግግር መንግስት መኖር አለበት ብሎ strongly ያምናል። በዚህ ላይ የተወሰነ ወረቀት ጽፎም በ social media በኢንተርኔት share አድርጎ በጣም ብዙ ሰው አንብቦ ብዙ አስተያየቶች አይቻለሁ። እኛ ፕሮግራም ላይም አንዴ interview አድርገን ነው ይህንኑ ነገር ብዙ ያልተሰሩ መሬት ላይ የሚሰሩ የተቋም ሪፎርሞች፣ የብሔራዊ እርቅ ሂደቶች፣ የድርድርና ሰጥቶ መቀበል ስራዎች በተቃዋሚ ፓርቲና በገዢው ፓርቲ፣ በአንዳንድ ተቃዋሚዎች በራሳቸው መካከልም በዜጎች መካከልም ብዙ የሚሰራና ማለቅ ያለበት የቤት ስራ በብዛት ባልተሰራበት የሚካሄድ ምርጫ ምናልባት ከሚያመጣልን ጥቅም የሚያመጣው ጉዳት ይብሳል የሚለው አለው። በፊት ደግሞ መድረክ ፕሮፍ እናንተ የምትመሩት መድረክ ደግሞ የሚታወቅበት ትልቁ ፕሮግራሙ ኢትዮጵያ ውስጥ አሁን ዝም ብሎ ምርጫ አድርጎ አንድ ቡድን አሸነፍኩ ብሎ ምንድን ነው winner takes all፣ አሸናፊ ሁሉንም ይወስዳል የሚለው እንትን አይሰራም። Even እኛ ብናሸንፍ እንኳን በምርጫ የሽግግር ጊዜ እንዲኖር ነው የምንፈልገው ትሉ ነበር እናንተ ከድሮም ጀምሮ። እንደ ሁለቱን አገናኝተህ እንዴት አየኸው የልደቱን proposal? Just አይተኸው ከሆነ ማለት ነው።
ያ ልኮልኛል። እና ለማንኛውም ይሄ ሀሳብ ይሄ የሽግግር መንግስት ተቋቋም እኛ ምንድን ነው ያልነው፣ ነገሮች ሁሉ ከቁጥጥር ውጭ በወጡ ጊዜ ገና አቶ ኃይለማርያም ደሳለኝ ስልጣን ላይ ሆነው ዶክተር አብይ ስልጣን ላይ ከመጡበት እንደው 6 ወር ወይም አንድ ዓመት በፊት እኛ የጠራነው ምንድን ነው? ብሔራዊ የአንድነት መንግስት ይቋቋም፣ ብሔራዊ የአንድነት መንግስት ይቋቋም በማለትና የሽግግር መንግስት ይቋቋም በማለት መካከል ልዩነት አለ። የሽግግር መንግስት ይቋቋም፣ አዎ፣ ብሔራዊ አንድነት መንግስትም የመሸጋገሪያ ይዘት አለው። Okay፣ ቋሚ መንግስት አይደለም። እና አንድ ሽግግር መንግስት ይቋቋም የሚባለው ስልጣን ላይ ያለው መንግስት በአንድ ኃይል ተሸንፎ፣ okay፣ ሀገሪቷን ለመቆጣጠር አቅቶት ከተሸነፈ በኋላ በባዶ፣ okay፣ ይቋቋም የሚባል ነው። እኛ ደግሞ ብሔራዊ መንግስት ይሄ ሁኔታ አልተፈጠረም በኢትዮጵያ። ኢትዮጵያ ውስጥ ያኔ የኢህአዴግ መንግስትም ተሸንፎ ክፍተት አልተፈጠረም። ያው እያስተዳደርኩ ነው ይላል። ምንም እዚያም እዚህም ቢደማም እዚያም እዚህም ነው ውልግድግድ ብልም አለ። Okay፣ በዚህ አይነት ሁኔታ ሽግግር መንግስት አይጠራም፣ ቢጠራም ተግባራዊ አይሆንም ነው የምንለው። ግን ብሔራዊ አንድነት መንግስት ማለት ስልጣን ላይ ያለውን ያኔ የጠራን ጊዜ ኢህአዴግንም ጨምሮ እኛንም ሌሎችም ብቃት ያላቸውንም ተሰብስበው አንድ እስከሚቀጥለው ምርጫ ድረስ አገሪቱን የሚመሩበት ላይ ተስማምተው ይቀጥላሉ። ያ ማለት ስልጣን ላይ ያለውንም አካል አያገልም ማለት ነው።
አሁን ግን የአቶ ልደቱ document exactly አሁን የምትለውን ነው የሚመስለው።
ዋል ስሙ እንግዲህ ብሔራዊ አንድነት ነው።
Name ኡ አዎ፣ name ኡ የእርቅና ምንድን ነው የሚለው? የእርቅና የሰላም ሽግግር አይነት ነው የሚለው። ግን exactly አሁን የምትለውን የብሔራዊ አንድነት መንግስት አይነት፣ ምክንያቱም ratio ሁሉ አስቀምጦ lead role ኡን አሁን ስልጣን ላይ ላለው መንግስት lead role ሰጥቶ ሁሉም አካላት የገቡበት ሆኖ አይነት ስለሚል ልክ ከብሔራዊ አንድነት ከምትሉት ጋር ተመሳስሎብኛል እኔ ሳየው።
ይሆናል። ግን ለማንኛውም አሁን ልደቱ የሚገባበት በጣም ዝርዝር ይሆናል።
ይሆናል።
ኢትዮጵያ ውስጥ ያሉትን ችግሮች ሁሉ ከፈታን በኋላ ነው መንግስት፣ ቋሚ መንግስት የሚቋቋም። ኢትዮጵያ ያለው ችግር በዚህ አይነት መሰባሰብ እሱ አሁን የጠቀሳቸው ችግሮች በሙሉ የሚፈቱ አይሆኑም። ገና የዛሬ 20 ዓመት 50 ዓመትም ያስለፉን ይኖራሉ።
ለምሳሌ እርቅ የሚባለው እስኪ ፕሮፌሰር እዚህ ጋር ላስቁሞትና አብሮ ሁለታችሁም አንድ ላይ እርቅ ማን ከማን ተጣልቶ ነው እርቅ የሚያስፈልገው? ልሂቃኑ ናቸው የኢትዮጵያ ሕዝብ ተጣልቶ ነው?
እሱን ኢህአዴግ ስለኖረ ነው። እኛ ብሔራዊ እርቅ የሚለውን ነገር የጀመርነው እኮ ገና በሽግግር ጊዜ ነው። በሽግግር በ1983 ማ ሽግግር 83 84 ላይ ብሔራዊ እርቅ ያስፈልጋል ብለን ፓሪስ ላይ አንድ ጉባኤ ተቃዋሚ ፓርቲዎች ተቀምጠን ነበር እና ብሔራዊ እርቅ ያስፈልጋል ብለን እና የዚያን ጊዜ የተነገረን በእነ አቶ
83። መለስ
መለስ ዜናዊና በኢህአዴጉ አመራር ነው፣ የተጣላ ካለ ሄዶ ይታረቅ፣ የእኛ የፖለቲካ ልዩነት ነው እንጂ ያለን እርቅ የሚያስፈልገው ጥል አይደለም ተብሎ ነው እኮ የተዘጋው።
ግን ጥል ነበር ወይ?
ጥል ነበር ወይ?
ከተጣላ ማን ከማን ተጣልቶ ነበር?
ማለት በመስመር መለያየት አለ። እንግዲህ ምን አማርኛውን
እንደ ፖለቲካ ድርጅት ነው ወይስ እንደ ህዝብ?
እንዴት አድርጎ እንደ ህዝብ አይደለም። እኔ የምልህ አንተ ይህንን በጣም academic የሆነ ነገር ነው የምታመጣው።
አዎ እኮ።
ህዝቡ ነው የተጣላው ወይስ ፖለቲካ ድርጅት ነው? ፖለቲካ ድርጅቶች ህዝብን እንወክላለን ብለው ከህዝቡ በላይ ጉልበት አለን ብሎ ተደራጅተው ያሉቱ ተደራድረው ካልተስማሙ እኮ እርቅ የለም ማለት ነው። እንግዲህ ምን ያው እኮ ነው ልዩነት የሚያመጣውን እንበል። ድሮ ህዝብ መቼ ድሮ ተነስቶ ወይ ብሎ ወጥቶ ተጣልቶ የት ያውቃል? በታሪክም ስልጣን የሚፈልጉ ወገኖች ናቸው። አንዱ የራሱን ሰራዊት በዚህ ያኛውን ሰራዊት ብሎ የሚዋጋው ተዋጉልኝ የሚለው። ስለዚህ እሱን በጣም እንትን የሆነ ክርክር ውስጥ
In context
እሺ።
ሀገሪቱን ፖለቲካና ኢኮኖሚ የጨበጡ ለመጨበጥ የሚፈልጉ ድርጅቶች ተጣሉ ማቀጥላለ ማለት ነው።
Actor ኦቹ
ሰላም አይኖርማ በሀገሪቱ። ስለዚህ ያ እርቀ ሰላም የሚለው ሀሳብ የቆየ ነው። ልደቱ እንደምለው በዝርዝር ላይ ተስማምተው አይቻልም። እንደውም ይሄ ሀሳብ እኮ ጠቅላይ ሚኒስትሩ አንድ ጊዜ የፖለቲካ ፓርቲዎችን መጀመሪያ ጊዜ የጠሩ ጊዜና ከኛ ጋር እንትን dialogue ሲጀምሩ አንዱ ተነስተው ችግር መንግስት ነው እንጂ ምናምን ምናምን ብሏል አንዱ። እኛም እኮ ብሔራዊ አንድነት መንግስት ምን ብለን ነበረ። ለጊዜው እስቲ እርስዎ እንደጀመሩት እስቲ እንደው ምን ያህል መንገድ እንደሚያስኬዱን ለማየት እኛ ለጊዜው ባንተውም on hold አድርገነዋል የተባባልንበት ጊዜ አለ። እና አንድ ያሉት ነገር በተለይ ብሔራዊ መንግስት ምንድን ነው ሽግግር መንግስት ሽግግር መንግስት እያለ ላስቸገረው ሰውዬ እባክህ እንደው እሱንም እንደ አማራጭ አድርገን መነጋገር ብንጀምር በአንድ አንቀጽ ሳንስማማ ስንት ዓመት ያልፋል አሉ።
ሽግግር መንግስት ሲባል
መስማማት አይቻልም። ካልተስማማህ ደግሞ መንግስት እንዴት ታቋቁማለህ?
ስራም አይሰራም።
አይሰራም ያሉት ትዝ ይለኛል። እነዚህ አማራጮች መሆኑ ሳይሆኑ ቀርተው እና እኛም ማናቃቸው ሆኖ ሳይሆን እንነጋገሩ እንኳ ቢባል በአንድ አንቀጽ እንኳ ለመስማማት ብዙ ችግር እንዳለው ነው የምንገምተው ያሉት ትዝ ይለኛል። ስለዚህ ሁሉን ነገር ትተን ወደዛ ዝርዝር መስማማት፣ በዚህ መስማማት፣ በዚህ መስማማት እንዲህ ካላረግን የሚባለው ነገር አይሰራም።
ጊዜ ይወስዳል።
አዎ፣ የሚቻለውን እየሰሩ
Detailed ነው፣ ብዙ ነው ነገሩ ነው።
የሚቻለውን እየሰራን እየሄድን በሂደት ውስጥ እነዚያ የሚባሉትን ችግሮች ለመፍታት እየሞከሩ መሄድ ነው እንጂ ችግሮቻችን ከጨረስን በኋላ ነው ወደ ምርጫ የምንሄደው። እዛ ላይ ነው እንግዲህ እኔ ትልቁ ልዩነት ችግሮቻችን
ስለዚህ መቼ ይሆናል ብለው ይገምታሉ? አሁን ይሄ ምርጫ እንግዲህ የነሐሴው ከተራዘመ እንደው ideally እናንተ እንደ ፓርቲ ምን ያህል ጊዜ ቢራዘም እንደው ብዙ ነገር ለመስራት ጥሩ ነው ብላችሁ ታስባላችሁ? 6 ወር፣ አንድ ዓመት?
ስማ፣ ይሄ እኮ እንትን ነው፣ where there is a will There is a way ይባላሉ።
There is a way.
ስለዚህ
ፍቃድ ሲሆን መንገድ ይኖራል።
የሁሉንም ወገን እኮ ፈቃደኝነት ማየት ነው እና የዚህ አይነት ትንበያ ሁሉም ፈቃደኛ ነው ወይ? ሁሉም ከየራሱ እንትን ነው አይደለም የሚያሰላው
በእናንተ
እውነት ነው።
የበላይነትን በምን አይነት ሁኔታ ይዤ ነው። አሁን አንዲት ነገር ወዲህ ሊመጣ ስላየው ይሄማ እቺ ምንድን ነው ምርጫዋ ጊዜ ወደዛ መንፋቀቅማ ለዚህ ፓርቲ ይሄ ምንድን ነው ከሰማይ የወረደ መና ነው አይነት ነገር አስተያየት አይቻለሁ።
መና ነው። ለማን ነው ከሰማይ የወረደ መና?
የአንዱን ፓርቲ ስም ጠርቶ ማለት ነው።
አሃ፣ ተቃዋሚ ነው ወይስ ራሱን ብልጽግና?
ተቃዋሚ ነው፣ ተቃዋሚ ነው። የአንዱን ፓርቲ ስም ጠርቶ ለእሱማ ይሄ እንዲያው ከሰማይ የወረደ መና ነው።
Okay።
ስለዚህ መቼ ይሆናል የምትለው
እንግዲህ የሚወሰን
ብዙ actors አሉበትና ተዋናይ ያሉበት ነገር ነው። ግን ተጫዋች እኛ አይደለንማ።
አይ፣ እኔ የእናንተን ፍላጎት ነው። እናንተ እንደው ለእናንተ በደንብ እንድትዘጋጁ ምርጫ ቦርዱም እንዲዘጋጅ።
እኛ አልተዘጋጀንም እኮ አላለም።
Okay።
ምርጫ ቦርድ ለመወዳደር የሚያበቃ ምህዳሩን አላደላደለም። ይሄ ነው እኮ ችግሩ። ይሄ ባልሆነበት ጊዜ ዝም ብሎ የጊዜ እንትን እያወጡ በዚህን ጊዜ እናደርጋለን የሚባለው እንደው የግብሩ ዕጣ ነው።
አልተዘጋጀም ነው በደንብ።
አልተዘጋጀም። የሚከናወን የሚገባቸው ነገሮች አከናውኖ አልጨረሰም።
እሺ፣ አቶ ልደቱና እንደው የእናንተም ጥያቄ አቶ ልደቱ ሰነድን በዚህ በጠቅላይ ሚኒስትሩ ቆይታ በ2 ዓመት ውስጥ ምንድን ነው ጎደለ የምትሉት? ምናልባት ትጠብቁት ከነበረ ነገር ወይም ይሄ
ያው ሁለተኛ ዓመት እንደመሆኑ እንደው በእናንተ ግምገማ ደስ ያላችሁ ይሄ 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 ነገር ጥሩ ሆኗል፣ expect ስታደርጉት የጎደለ ይሄ ይሄ የምትሉ brief። በነገራችን ላይ ያው በፕሮፌሰር የፖለቲካ ህይወት የፖለቲካ እንትን ላይ ሌላ ጊዜ ደግመን በጣም በሰፊው ሰፊ time ሰጥተን ፖለቲካ ላይ ብቻ አተኩረን እንደምናወራ በልጆቻችን ኢትዮጵያ ፕሮግራም ስም እዚህ ለአንተ promise እናደርጋለን እና አንተ በተመቸ ጊዜ ያን እናደርጋለን። አሁን ባለው ሁናቴ ይችን ሁለተኛ ዓመቷን የጠቅላይ ሚኒስትሩን በዓለ ሲመት ሁለተኛ ዓመት ምክንያት በማድረግ እንደው በአንድ በ3 በ4 ደቂቃ ሁለቱን ዓመት አንተ ዝም ብለህ evaluate ስታደርገው expect ካደረግከው ነገር ውስጥ ምን ሆኖ አየህ? እንደው ቢሆን ብለህ ጎደለ ብለህ ልብህ የሚከፋው ነገር ምንድን ነው የሚል simply share እንድታደርገን ነው። Detail ሌላ እንትኖቹ ግን ሙሉ ፕሮግራም በላይ ስለሚጠይቁ እሱ ላይ አንድ ቀን እድል ትሰጠናለህ።
ያው እንግዲህ እኛ በጠቅላይ ሚኒስትር አብይ ስልጣን ከያዙ ወዲህ ስለተከናወኑ ነገሮች ስነሱ የኢትዮጵያ ሕዝብ ደሳለኝ ተረካውበት ያለ ሁሉ እኛም ደስ ይለናል። Okay። ከዚያ እንደው ጠብ ያለሽ በዳቦ አይነት በእኛ እጅ ካልሆነ በስተቀር ሌላ ማን አደረገ የሚል የዚህ አይነት እንትን የለንም። እኛ መልካም ነገር ለሕዝብም ለሀገርም እንዲመጣ ነው የምንፈልገው። ይህን ማንም አደረገ ማንም እሱ ሌላ ጉዳይ ነው። ይሄ መነሻ ይሆናል። ስለዚህ ከዛ አንጻር ዝርዝሩ ምንድን ነው፣ ይሄ ነው መጥፎ፣ ይሄ ነው ጥሩ ምናምን የሚለው ውስጥ እኔ መግባቱ ብዙም ጠቃሚ አይመስለኝም። ግን አንድ ጎደለ የምልበት ትልቁ እኔ ምንድን ነው ግልጽ ለመሆን ሞክራለሁ። ለራሳቸውም ግልጽ ያደረኩት ነገር አለ። እንግዲህ የተለያየ ጊዜ ተገናኝተን እናውቃለን። ይሄ በላይ ላይ ደረጃ የሚደረጉ ለውጦች እርሶም በመልካም ቃላት አሳማኝ በሆኑ ንግግሮች okay ተስፋ የሚሰጡት ጉዳይ ሁሉ ታች ይውረድ፣ መሬት እርገጥ ያልኩትን ቋንቋ ነው። አሁንም ደግሞ መሬት እርገጥ ነው አዎ ብሎኝ ነው ያለፉት። እሺ፣ ይሄ ማለት ምን ማለት ነው? ለውጦች በአዲስ አበባም ጨምሮ ማለት አሉ አይደለም፣ የተለያዩ የእንትን የአስተዳደር እርከኖች እና በዛ ላይ ሲታይ ያው ነው። ምንም አንተ የትኛውን ጽሕፈት ቤት የከተማ ልማት ምናምን እንደ ምናምን ምንድን ነው የሚባለው አሁን
ክፍለ ከተማ፣ ወረዳ
ክፍለ ከተማ ምናምን whatever ብትሄድ ክራይ ቤቶች አካባቢ ጉዳይ ካለህ ብትሄድ ልዩ አካሄድ ልዩ አሰራር አናይም። Okay፣ ወደ ታች ደግሞ ውረድ፣ ወደ አርሶ አደሩ።
የተለመደ
እንግዲህ መራጩ ህዝብ 85% በላይ ያለው እዚያ አይደለም።
ወረዳ ቀበሌ ምናምን
ሂድ እዛ ዞን ሂድ፣ ወረዳ ሂድ፣ ቀበሌ ሂድ፣ ምን ልዩነት ታያለህ? ያንኑ የድሮውኑ የኢህአዴግ ካድሬዎች ተመታዩ የካድሬ መንግስት እንደሆነ ነው ያለው። ይሄ ደግሞ ኢትዮጵያን ህዝብ ያሰለቸ፣ ግማሹ ከዚያ ውስጥ ደመኛ ነው ለህዝቡ ሲያስቸግር ሲያስር፣ ጉቦኛ፣ ሙሰኛ፣ ከዚያ እየዘረፈ አምጥቶ ሌላ ሀገር ግንብ የሚገነባ ቤት የሚሰራ ለራሱ ያው ነው። ስሾም የበላ ሳይሾም ምንድን ስሻር ይቆጨዋል።
ቆጭ ከዛ አባዜ አሁንም አልተላቀቅንም።
በዚያ ሳይኮሎጂ የምንቀሳቀስ እንደሆነ ነው እኔ ማየው። እንግዲህ እኔ ግንኙነቴ ከሩቅ ነው። እኔ እነሱን ውስጥ እንትናቸውን አላውቅም፣ ግን ህዝቡ ምሬት አለበት።
ሙስናውም እንደዛው ነው ይባላል። ግዙፉን ምናልባት ለመቆጣጠር ቻልን እንጂ ሙስናውም ታች እንደዛው ነው።
ዋናው አይደለም እንዲ ምስኪኑ ህዝብ የሚበጠበጠው መቼ በየወረዳ ከተማው መሬቱ የሚሸጠው የሚለወጠው ይህንን ልማት ይፈልጋል ምናምን ይፈልጋል እየተባለ በግድ ወይም ፍትሐዊ ባልሆነ እንትን የሚደረገው ጫና ያ ሁሉ አለ አይደለም እንዴ? ህዝቡ እኮ እፎይታ አጥቷል። እኛ እንደው አሁን እዚህ ያለውን የለውጥ መንግስት ነው ምናምን ብለን ለራሳችን ምናልባት ትንሽ የተሻለ ሁኔታ ተፈጥሮ ከሆነ ከዚያ ተነስተን ህዝቡም እንደዚያው ትንሽ እርካታ እያገኘ ነው ብለን ተዘናግተን ብንሆን ሄታችሁ ረድ እኔ ቀበሌ ገበሬ ማህበር ድረስ እጄ አውቃለሁ። እየገረመኝ እኔ እረኛው እንኳን አያምንም።
አያምንም ማለት
ተለውጧል ብሎ አያምንማ። እንዴት አድርጎ ተለውጧል ብሎ ያው ናቸው አለቆቹ፣ ያው ናቸው።
ሰዎቹ የድሮዎቹ ናቸው።
አቤቱታ ሄዶ ችግር አለ የሚል ያ
ወይ በአካል በሰው አልተለወጡም፣ ወይ በአመለካከትና በአሰራር እና በተግባር በአገልግሎት ተለውጦ አልታዩም።
በተግባር በአቀራረብ አልተለወጡ፣ አልታዩም። ያው ድሮ ችግር ነው። እና እኛ እንደውም ትንሽ ለመለሳለስ ሊሆን አሁን ወደ ምርጫ ስንገባ ህዝቤን ይዤ ስገባ ትልቁ ፈተናዬ አሁንም ከድሮ ከኢህአዴግ ካድሬዎች ጋር ጉሮሮ ለጉሮሮ ተናንቆ ነው ህዝቤ ለማሸነፍ የሚታገለው።
ልክ እንደ ድሮ ማለት ነው።
በዛ ሂደት እኮ የስንቱ ደም ፈሷል፣ የስንቱ ህይወት አልፏል። በየነ ፓርላማ ገባ ይባላል። ስንት ሰው ሞቶ ነው እኔ የገባሁት በዛችው ጠባብ ቦታ ላይ ስንት ሺህ ተማሪ ስንት ሺህ ወጣት ምንድን ነው መስዋዕትነት ሆኖ ነው በሀገር መኖር አቅቶት። እንደውም አንዱ ነጥብ እናነሳለን ያልከው ደቡብ አፍሪካ አልክ።
ወደ እሱ ልመጣ ነው።
ደቡብ አፍሪካ እኮ የሀዲያን ከምባታን ወጣት ገፍቶ ያስወጣው እኮ የ92
የ97ቱ ነው።
92
92።
የ92 ምርጫ፣ ከዚያም ደግሞ 92፣ 93፣ 94 የነበረው የአካባቢ ምርጫ የዛን መካከል አገሩ ላይ ነው የተዘመተው በጦር ሰራዊት። Okay፣ ይህን machine gun ምናምን launcher መኪና ላይ ተክሎ የሚሄድ እሱን ይዞ ገብቶ እኮ
መትረየስ።
ሰው አይቶ ማያውቅ
ባዶ እጁን
የሸፈተ ህዝብ ነው ብሎ እንደዚህ ህዝቡ ደግሞ አይቶ የማያውቀውን ነገር ቀርቦ እንዲህ ሊዳስስ ይፈልጋል። አመፀኛ ህዝብ ነው፣ ሽፍታ ነው፣
ጦሩ ተነግሮት የመጣው ያ ነው።
ተጠንቅቃችሁ ግቡ ነው የተባለው። ያ ህዝብ በቃ ሸፍቷል፣ እንትን ብሏል፣ ተጠንቃችሁ። የገቡት ደግሞ ማታ ነው፣ ህዝቡ ከተኛ በኋላ ህዝቡ ነቅቶ እንዲህ ሲመጣ ይራወጣል። ይህንን እንትን እዚህ ምንድን ነው ፒክአፕ ላይ መሳሪያ ጭኖ እና ስለዚህ ያንን አይነት ነገር ነው። አሁንም ህዝቤን ወደ ምርጫ ግቡ ተወዳደሩ ስንል እሱን አይነት ነገር ለማየት ነው ወደ ምርጫ ምገባው። ሰልችቶኛል። Okay፣ ጉሮሮ ለጉሮሮ ተናንቆ ምን ብሎ ማሸነፍ እንደሆን ከዚህ በፊትም አሳይተናል። አሁን ያ እንዲደገም አልፈልግም። ስለዚህ እኔ ለምሳሌ ለስለስ ያለ አቀራረብ እንደ አሁን እኮ እየተቀየሩ ነው ምናምን፣ እንዴ እባክህ ምንድን ነው የሚቀየሩት? ያ እኛ እንዴ ሲያደርገን የነበረው አሁንስ እንዴ ያደርገለም እንዴ? ምን ተቀይሮ ነው? እናንተ ጋር ተቀይሮ ከሆነ ሂዱ ራሳችሁ ጋር እዛ ኑሩ፣ አትምጡብን እኛ ጋር።
ህዝቡ ነው የሚለው እንደዚህ።
አዎ እኛ እንደሆን በአሁኑ ጊዜ መጨረሻ ነው አንዳንዱ ደፋርማ ምን ስንቱ ጓደኞቻችን ሲረሸኑ ሲሞቱ ሲቀሩ አይተን የኖርን አይደለንም እንደ የራሴንም አሁን ተራ ይሄ ሊሆን ይችላል ይላል፣ ደፍሮ ይናገራል እንዲህ። ስለዚህ እሱ ነው የሚያስፈራኝ። ይስተካከል። ሰውን ውስጥ ይሄ ምንድን ነው ሰው ውስጥ ጣጣ የማያጣ ነገር ሆኖ ነው ምርጫ ማየት የሚፈልገው። ህዝቡ ደግሞ እኔ ፈቅጄ እንድመርጥ ለምንድን ነው ማልተው? ይሄ አሁን ኮማንድ ፖስት ራሱ አልወጣም እኮ ከየመንደሩ።
ደቡብ ህዝቦች አሁንም በኮማንድ ፖስት
ለምንድን ነው ይሄ ሳይወጣ ምን ያደርጋል? እኛ ሰላማዊ ነን። የዚህ ምንድን ነው የሚጠብቀው? ያስፈራል። ብዙ ደግሞ አሁን የሚታየው ምርጫውን ሰላማዊ ለማድረግ ምንድን ነው ተብሎ በየቦታው ይሄ ሁሉ የሰለጠነ የሚመረቀው ወታደር ምንድን ነው የሚያደርገው? እያያቸው አይደለም እንደ አሁን እያንዳንዱ ክልል እያሰለጠነ እንትን ለዚያ ደግሞ የሚሰጠው ምክንያት ምርጫው ሰላማዊና
ፍትሃዊ
ፍትሃዊ እንዲሆን ለማድረግ ኃላፊነታችሁ ይሄ ነው።
ታማኝ ለማድረግ
ወታደር ነው እንደሱ የሚያደርገው።
ስለዚህ ይሄ ነገር ቅድም ወዳልነው ነው የሚወስደን። የህግ የበላይነትና ፍትህ ቅድሚያ ይገባል። እሱ በሌለበት ሜዳ ላይ ስለ ምርጫ ማውራት ምን ያደርጋል ነው።
እሱ አስቸጋሪ ነው። ምርጫ ማውራት እንግዲህ አንደኛ አማራጭ እኮ የለንም። ያለችን መሳሪያ ምርጫ ነች እኮ፣ ህዝቡ እንዲወስን ማለት ነው እኮ። በሌላ በኩል እኮ ለውጥ ልናመጣ አንችልም። እኛ እንደ ሌላው ጦር መዘን እናንበረክካለን የሚል አይነት የትግል ስልት አይደለም የምንከተለው። ያ እስካልሆነ ድረስ ያለችን ምርጫ እቺ ኮረጆ ነች፣ ballot box። እሷ ሰላማዊ ትሁን። ምርጫ መጣ ሲባል ሰራዊት አታሰማሩብን። Okay፣ የአካባቢውም ይሄ ካድሬ ከዚያ ካልተመረጥኩ በቃ ያ ሁሉ የለመደው ምቾት፣ ያ ሁሉ 150 ብር መቀጠር የማይችለው ሁሉ 10,000 ነው ምናምን በዚህ ዘመን የሚያገኘው ደሞዝ፣ 30ውንም ቀን field ነኝ እያለ ውሎ አበል መኪና መኪና ያ ሁሉ ሊቀርበት እኮ ነው። ፖለቲካው ከእንትን ህዝብን ከማገልገል okay ከመንግስታዊ ኃላፊነት ጋር ተቆራኝቷል።
እና ከፓርቲ ጋር
መገልገል ሆኗል።
ከፓርቲ ጋር አዎ። ይሄንን ለያዩት ባለሙያ ይስራው ኃላፊነቶቹ። Okay፣ ላይ ላይ ተሿሹሙ በፖለቲካ፣ ታች ወደ ህዝቡ ሲሄድ ባለሙያ ይስራ የምንለው ሁሉ።
I think አንድ ነገር ይሄ አሁን ምርጫ ያው ስለተራዘመም የፖለቲካ ጉዳዮች ላይ ሰፊ time ሌላ ጊዜ ይኖረናል። ግን አሁን የሚቀረንን ጊዜ devote እንድናደርግ የምፈልገው ሰሞኑን ባለፈው 10 ቀን 15 ቀን ውስጥ የተከሰተ መላው ዜጎችን ያሳዘነ ሁናቴ አለ።
ኮሮና የጋረደው።
ኮሮና የጋረደው፣ ኮሮና በጣም የጋረደው። ይሄም ከዚህ ከኢትዮጵያ ተነስተው እንግዲህ በኬንያ፣ ታንዛኒያ አልፈው ማላዊ እንደዚህ ተሻግረው በሞዛምቢክ በኩል ወደ ደቡብ አፍሪካ ለመግባት ሙከራ ያደረጉ ወደ 64 አካባቢ ኢትዮጵያውያን ወጣቶች ምናምን በኮንቴነር ውስጥ ሆነው ትራንስፖርት ሲሆኑ ነው ሞቱ የተባለው። እና እንግዲህ መረጃው ፎቶቸው is quite depressing እና heart breaking ነው። በጣም ልብ የሚሰብር ነገር ነው። እና የኢትዮጵያ ሕዝብም ጋር ምንም የሆነ serious ነገር ያልፈጠረው፣ መነቃነቅም ያልፈጠረው በእኔ ግምት ኮሮና ስለሸፈነው ይመስለኛል። ግን እነዚህ ደግሞ አብዛኞቹ ወጣቶች እዛ ውስጥ ያሉቱ አብዛኞቹ ከአንድ እና ሁለት ዞን ከከምባታና ሀዲያ አካባቢ እንደሆኑ ከተረፉ ልጆችና ሳውዝ አፍሪካ ካለው የአካባቢ community የወጡ መረጃዎች ያሳያሉ። እዛ ላይ ከኛ የበለጠ አንተ ቅርብ ስለነበርክ ለመረጃዎቹ አንዳንድ ነገሮችም እንዳየህና ጉዳዩ በጣም ገፍቶህም ናሁ ቴሌቪዥን ላይ የሰጠኸውንም እንትን አይቻለሁኝ። እንደው ኮሮና ሸፈነው እንጂ ትልቅ አገራዊ ጉዳይ አልነበረም ወይ ይህ ጉዳይ? 64 ዜጎች በአንድ አሁን even mass grave ውስጥ ምናምን የተቀበሩት እዛ
ሞዛምቢክ።
ሞዛምቢክ ማለት ነው። ይሄ ደግሞ የሚመለከተው የደቡብ አፍሪካ ያለው የኢትዮጵያ ኤምባሲ ሞዛምቢክንም ጨምሮ ነው የሚመለከተው መሰለኝ።
እንደዚያ ነው የተነገረኝ፣ እንደዚያ ነው።
እንደዛ ነው። አዎ፣ ከዛ እስከ ሩቅ ሞዛምቢክን፣ ስዌቶ፣ ሌሶቶን ምናምን የሚመለከተው የደቡብ አፍሪካው እንትን ነው የተባለው።
እንግዲህ እንደ አጋጣሚ ሆኖ ጉዳዩን ለጥሩ ቢጠቀምበት ደቡብ አፍሪካ ያለው የኢትዮጵያ አምባሳደር ራሱ ከሀዲያ ዞን ነው፣ ዶክተር ሽፈራው ተክለማርያም። ግን የመረጃ እጥረት አለ። ሁናቴዎች የሄዱበት መንገድም confusing ነው። ያው ሰበብ የሆነውንና ሽፋን የሆነው ኮሮና ነው። ትንሽ ግን depressing ነው ማለት 64 ህይወት ትልቅ ነገር ነው። ከባድ ዘግናኝ ነው። ለነዛ 64 ቤተሰቦች ትልቅ ነገር ነው። ፕሮፌሰር።
እንግዲህ ህይወት በአንድ ጉዳይ ላይ ብቻ ተተክሎ አያበቃለትም። ኮሮናም ኖረ፣ ሌላም ችግር ኖረ፣ የህይወት ተግባራት ይከናወናሉ። እንደምታየው አሁንም እየተናገርንም አይደለ ብለን ቤት ተደብቀን አልቀረንም። ለህዝባችን መልእክት ማስተላለፍ እየሞከርን ነው። ስለዚህ በዚህ ረገድ እኔ መንግስትም ቢሆን ኮሮናን ምክንያት አድርጎ እነዚህ አገራችን ኢትዮጵያ በቁርጥ ቀን ልጠራቸው የምትችል ወጣቶች መስራት የሚፈልጉ እንጂ ዝም ብሎ ተቀማጥሎ እዚያ ምቾት አለበት አይደለም ይሄዱ የነበረው። ይህንን ሁሉ ጣጣ፣ ይህንን ሁሉ መስዋዕትነት ከፍሎ የሄዱ የሀገሪቱ ምርጥ ልጆች እንደዚህ እንደ ድንች በአንድ ባርሜል ውስጥ እንደሚቀቀል ተነፍረው ሲያልቁ ይሄ ጉዳይ መንግስትን ከማንኛችንም እኩል የስጋ ዘመድም ከሆነው ካልሆነውም በላይ ባለበት ህዝባዊና ሀገራዊ ኃላፊነት ልክ እንደ ኮሮናውም ሊያሳስበው ይገባ ነበር። ሌላ ስራዎችም እኮ እየተሰሩ ነው። በሌላም ጉዳይ መግለጫ እየተሰጠ ነው። በአባይ ጉዳይ እንደዚሁ ትልቅ ጉዳይ ነው። በሱም እየተነገረ ነው። ስለ መንገድ ስራም፣ ስለዚህ ኮንትራት መጠናቀቅም፣ ስለዚህ ፕሮጀክት ወደኋላ መቅረት፣ ይሄ በጊዜ መከናወንም እየተነገረ ነው። ስለዚህ እለቱ መንግስት በቂ ትኩረት አልሰጠውም። ይሄም በጣም የሚያሳዝን ነው። ዜጎች እንግዲህ መንግስት አለ ማለት ዜጎች በፈለገ ጊዜ የሚጠሩበት አገር ነው እና እነዚህ ልጆች እንዳልከው ከአንድ አካባቢ ነው። እንደዚህ ጓደኛሞች ናቸው። ተውጣጥተው እድል ፍለጋ፣ እድልም ፈልገው እኮ እነዚህ ልጆች ወደ መጡበት ተመልሰው የሚያዩ ናቸው። ከዛ አካባቢ ከዚህ ቀደምም የሄዱት እኮ አካባቢያቸውን በአቅማቸው እያለሙ ነው።
አዲስ አበባንም እያለሙ ነው።
አዲስ አበባንም እያለሙ ነው። አሁን ደቡብ አፍሪካ ሄደው በዚህ አይነት ፈተና ውስጥ አልፈው ሀብት የያዙ ልጆች እዚህ ከተማው እኮ ሆቴሎች እየሰሩ ናቸው። ህንፃዎች እየሰሩ ነው። ሆሳዕና ከተማ ብትሄድ ከተማ በሙሉ ባለመኪና የሆነው የነሱ ነው። ለዚህ ትራንስፖርት መኪናዎች የቅጥቅጥ ምን የሚባሉት እና አካባቢውን ተመልሰው የሚያዩ ልጆች ናቸው። እነሱ ዝም ብሎ በራሳቸው ተቀናጥተው ምቾት ላይ ብቻ ተወስኖ የሚቀረው አይደለም። Okay። ስለዚህ የእነዚህ ልጆች ነገር በጣም አሳዛኝ ነው። አሳዛኝነቱ አንደኛ መንግስት ተፈላጊውን diplomatic ብቃት ያለው ክትትል አላረገም። ይህንን የምልበት 64ቱም ነው። በነገራችን ላይ 78 ናቸው እዚያ ኮንቴነር ውስጥ የነበሩት።
በአንድ ኮንቴነር ውስጥ።
አዎ፣ 14ቱ ተረፉ እንደምንም፣ ያው ነፍሳቸው ሳይወጣ ተደረሰ። እነሱም እኮ ግማሹ unconscious የሆነ ነው። ያው ትራፊኩ ሲያቆም መኪናውን ሲቀጠቅጡ ነው እኮ እዚህ ውስጥ ምንድን ነው ያለው ክፈቱ ተብሎ በግድ እኮ አስከፍተው ነው ይሄን ሁሉ ጉድ ያዩት። ድንበር ላይ ከዚምባብዌ ወደ ደቡብ አፍሪካ ሊሻገር ስል፣ ዕቃ ጭኜ ነው ብሎ ሊሻገር ስል እንኳኳ ነገር ይሰሙና ክፈት ብሎ አስገድደው እኮ ነው እኔን ያወቁት። ስለዚህ አንደኛ እየተሰጠ ያለው ምክንያት የልጆቹን ማንነት መለየት ስላልተቻለ፣ አንድ ኢትዮጵያዊ ነው የማይለየው፣ በመልኩ እንኳን አይታወቅም። ሁሉም ኢትዮጵያውያን ሊሆኑ ይችላሉ ነውም የተባለው፣ ናቸውም አልተባለም።
ከነዚህ ከሞቱት ውስጥ ኢትዮጵያውያንም ሊኖሩ ይችላሉ። ህዝቡ እዚህ ልጆቻችን የሞቱ ጓደኞቻቸውም ደቡብ አፍሪካ ያሉትም ድምፅ እያሰሙ እየጮሁ ባለበት ኢትዮጵያዊ መሆናቸውንም እርግጠኛ አይደሉም። ከዚያ ማንነታቸውን መለየት ስላልተቻለ የሞዛምቢክን መንግስት ለምነን በዚህ በ mass grave እንዲቀበሩ ተደርጓል። ይሄ መልስ ነው። እንደዛ አለ ነው የተባለው። አምባሳደሩ ቅድም ስማቸውን ነው የተጠቀሰው። በ21ኛው ክፍለ ዘመን ማን ሞት አንድን ዜጋ ማንነት መለየት ያቅታል? አንደኛ 14 በነፍስ ያሉ ልጆች እያሉ ከየት ነው የተነሳችሁት፣ ከየት ነው የመጣችሁት ይባል በቂ መልስ የሚሰጡ ናቸው። እንግዲህ በኮንትሮባንድ መንገድ ስለሆነ document ኣቸው አብሮ ስለሌለ ልጆቹ መለየት አልተቻለም። እሺ፣ ይሄ በዲኤንኤ በሌላም በ forensic ምርመራ okay ልጆቹን ማንነት በቀላሉ መለየት ይቻላል። ለዚህ የሚተባበር የዓለም አቀፍ ድርጅቶችም አሉ። የዓለም አቀፍ ስደተኞች ድርጅት ማህበር እኮ ይህንን ነው የሚሰራው። Okay፣ መንግስት ኢትዮጵያው መንግስት ትኩረት ሰጥቶ የእነዚህን ልጆች ማንነት አውቆ አስፈላጊውን የክብር ቀብር ስነ ስርዓት እንኳን ለማድረግ ጥረት ያለማድረጉ ያበግነኛል፣ ያሳዝነኛል። ዜግነት እንግዲያው ለመቼ ነው ያሰኛል። ስለዚህ በዚህ ነገር ላይ እንግዲህ የት
ማዋከቡ ስለምን አስፈለገ? ለምሳሌ እኔ ሐኪም ነኝ። Concern ካለ እንደዚህ 64 ሰዎች እንትን ያደረጉትን የትንሽ cost ጉዳይ ነው የሚሆነውና dead body ያቸውን እንኳን preserve አድርጎ morgue ኪራይ እየከፈሉ አቆይቶ ከዛ ደቡብ አፍሪካ ያለው በመቶ ሺህ የሚቆጠር የዛ አካባቢ local community እነዚህ ልጆች ትራንስፖርት ለማድረግ የሚያስችል እንኳን መዋጮና ገንዘብ በሰዓታት ውስጥ raise ለማድረግ willing እንደሆነ ነው በብዙ መረጃ የሰማነው። እና ይህንን ማድረግ ለምንድን ነው የከበደው? እዛ ያለው እንትን ማለት እኔ personally ለማጣራት ብዙዎቹ ጋር ያደረግኩት እንትን ምንም መረጃ ማግኘት አልቻልንም። መዋከቡ ምን ማለቱ ለምንድን ነው ያስፈለገው?
ማን ነው ግን ይህን የሚያደርገው? መዋከቡ
እዛ ያለው ኤምባሲ ነው። ይሄ እዛ ያለው ኤምባሲና የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር እና የኢትዮጵያ መንግስት concern ና ስራ ነው።
ምናልባት እንዳይምታታብን አሁን ለስደተኞች ወይም ደግሞ ለስደተኝነትን እንግዲህ ጠቅላይ ሚኒስትሩ ስደተኞችን በአውሮፕላን ይዘው ይመጣሉ። በተለይ ስደተኝነት ላይ ያለው ዘመቻ እያየነው ነው። ብዙ ስደተኞች ወደ ሀገር ይወጣሉ፣ በተቃራኒው ደግሞ የሚወጡ አሉ። ስለዚህ የሆነ ቦታ ላይ መስማማት አለብን። ስደተኛ ምንድን ነው ስደተኛ መሰደድ የለበትም ካልን
No፣ መሰደድ የለበትም ያለ ሰው የለም። ስደተኛ ይሰደዳል፣ ሰው ይሄዳል። አገር አይደለም አቅዶ ሰው የሚያሰድደው፣ ሰዎች opportunity ፍለጋ ነው የሚሄዱት።
ከሄዱ ለምን ይዛቸው ትመጣለህ?
No, እኔ ማውራው ስለ dead body ነው።
አይ እሱ process ኡን ነው መጀመሪያ ስረ መሰረቱን ካላየ ነው መጨረሻ ላይ ውጤቱ ላይ
በተቸገሩ ጊዜ ዜጎችን የትም ሀገር አግኛቸው፣ ወደው ይሂዱ፣ ተታለው ይሂዱ፣ ፈልገው ይሂዱ፣ problem በገጠማቸው ቦታ ሁሉ ግን ከ international community ጋር ተባብረህ ዜጎችን መርዳትና ማምጣት ግዴታ ነው። ለድርድር የሚቀርብ አይደለም። ይሄማ እንደ ኢሳያስ ነው እቺን ሀገር ኤርትራን ጠልተው የሄዱ ስለሆኑ አላቃቸውም ምናምን የሚለው ኢሳያስ ብቻ ነው ይህንን የሚለው። ማለት ኢሳያስ በግልጽ ይላል ዜጎቹ ሜዲትራኒያን ሲገቡ ወይም ሱዳን ሲታሰሩ ኤርትራን ጥሎ የሄዱ ስለሆነ እንደ ኤርትራዊም አልቆጥራቸውም ይላል። ያ ከመንግስትነት የወረደ ተራ፣ ይቅርታ አድርግልኝ ቃሉን ለመጠቀም፣ የተራ ዱርዬ ንግግር ነው። እሱ በኢትዮጵያ መንግስት ታሪክ ታይቶ አይታወቅም። የኢትዮጵያ መንግስት እንደዚህ አድርጎም አያውቅም። ግን ማለት ነው አሁን የሆነው reality ግን የወረደ ነው በየትኛውም መለኪያ። ምክንያቱም ኮሮና ሸፈነው እንጂ የ64 ሰዎች ሞት ትልቅ issue ይሆን ነበር እዚህ ሀገር። Prof please ቀጥል።
እንግዲህ እችኑ አሁን ዶክተር ሲሉ ያልከውን እንትን ለማለት ለማጠናከር እንደውም ብሔራዊ የሀዘን ቀን ሊታወጅ ይገባል ነው የምለው። እነዚህ 63 ወጣቶች መንቦገቦግ እንደ እሳት ለመስራት ፍላጎት ያላቸው ሲያልቁ ለአንድ ሀገር ይሄ ትልቅ ሀዘን ነው።
ሊቢያ ላይ የሞቱት ስንት ናቸው?
22 ሰምቶ
ሊቢያ ላይ የሞቱት ላይ ብሔራዊ ሀዘን አውጀናል።
እና ይሄ ብሔራዊ ሀዘን ቀን ልታወጅ የሚገባ ለሀገሪቷ ትልቅ እንደ ማፈሪያም ነው። ወጣቶቻችን እዚህ ሀገር መኖር እያቃታቸው እንደዚህ ወደው ማለቅ ማለት እንዴ! ኢትዮጵያውያን እኮ እየተዋረድን ነው። እንደ ታንዛኒያ ኢኮኖሚ ከኢትዮጵያ ይሄን ያህል ብዙ የተራራቀ አይደለም። ኢትዮጵያዊ ድንበር እንትን አደረገ ማለት ልክ እንደ ቆሻሻ ነው እንትን የሚያደርጉት። እኔ በቀደም በናሁም ጠቅሻለሁ። ራሴ አልፌያለሁ ከኬንያ ወደ ናይሮቢ ድንበራው ላይ ኢትዮጵያውያን ሲያገኙ እንዴት እንደሚያዋርዱ። እኔ እንኳን ከኤምባሲው ቪዛ አግኝቼ ቪዛውንም በነፃ ሰጥተውኝ ስለምንታወቅ የሄድኩትን ሰውዬ ከሁሉ ሰው ኢትዮጵያዊ መሆንን ሲያውቁ አቆይተውኝ የቀሩቱ አልፎ ሲሄዱ ሌሎች አፍሪካውያን ሌሎች ሲሄዱ ከስንት ጊዜ በኋላ ነው እኮ መጥተው ምን ምርመራ እንደሆነ አድርገው background check አድርገው መጥተው ማለፍ ትችላለህ አሉ። መኪናው እኔን የተሳፈርኩበት መኪና እንዲጠብቀኝ ተደርጎ፣ ምክንያቱም በ public transport ነው፣ ምንድን ነው ከናይሮቢ ወደ አሩሻ ነበር የሚሄደው። Public transport አለ። ለእኔ በእኔ ምክንያት መኪና እንዲቆይ ተደርጎ ነው። ተመልከት፣ ኢትዮጵያዊ እንዴት ነው የተዋረደበት ጊዜ እየደረስን ነው ያለ ነው። አሁን ይሄ ደግሞ ልክ እንደ ውሻ ሬሳ አንድ ኢትዮጵያዊ የሞተበት የትም ዝም ብሎ በየጥሻ ውስጥ የሚወረወር ዜጋ okay እንደሆነ በተግባር እያሳዩ ነው። የሚያሳፍር ማለት ነው። እና ስለ ደቡብ አፍሪካ ኤምባሲ አካባቢ ደቡብ አፍሪካ ያሉ ልጆች ለእኔ ደውሎ የነገሩኝን ልንገርህ። አንድ ሁኔታውን ሊያጣሩ ሄዱ።
እዛ ቦታ ድረስ፣ ቦታው ድረስ።
ኤምባሲ ድረስ ሄዱ። ምንድን ነው የሆነው? ስለ እነዚህ ልጆች ቅድም ዶክተር እርሲዶ እንዳለው ወይም አስክሬናቸውን ለመለስም ማስተባበርም ካለብን መንግስት ምን እያሰባችሁ ነው፣ መረጃ እንፈልጋለን ብለው ሄዱ። ይህንን በሚያደርጉበት ጊዜ ለካስ ልጆቹን ቀድሞውንም አስቀብሯቸዋል። Okay፣ ምን ይላል? አይ ፕሮፌሰር በየነ መጥቶ የሞቱትን አስቀብሮ በነፍስ ያሉትን እኮ ጭኖ ሄደዋል። ሄዱና እሱን ጠይቁት አለን አሉ አንድ ኤምባሲ ሰራተኛ። ይሄ ሹፈት አይደለም? እንዴት አድርጎ ነው በየነ ከዚህ እዚያ ሄዶ የሞቱትን እዚያው አስቀብሮ በነፍስ ያሉትን ደግሞ ጭኖ ይመጣው? የትኛው
ኤምባሲ የሚሰራ ሰው ነው ለልጆቹ
ሰው ልጆቹ እንግዲህ ሄዱ። አሁን በአሁኑ ጊዜ ደቡብ አፍሪካም ሰው አይንቀሳቀስም፣ ማዕቀብ ስላለ ጥቂት ልጆች ናቸው። ማዕቀብማ ባይኖር ያንን ኤምባሲ ያስጨንቁት ነበር እስከ ዛሬ ድረስ።
ነው በራሳቸው የሚሄዱ ነበር እስከ ቦታው።
እስካሁን እሱ በእጃቸው እንጂ ኤምባሲ ኢትዮጵያ ኤምባሲ ተብዬው ይሄን ስንት ማለት ነበር የሚወርድባቸው። ምክንያቱም መሰብሰብ አይቻልም። አሁን ደቡብ አፍሪካ ከዚህ ሀገር እንደውም ከቤት አትውጡ የሚለው የጠበቀ ነው። ጥቂት ልጆች ተወክለው ሄዱና ሲጠይቁ የኤምባሲ ሰራተኛ መጥተው እንዲህ አለን፣ በየነ መጥተው የሞቱትን አስቀብረው በነፍስ ያሉትን ይዞ ሄደዋል። ሄዱና እሱን ጠይቁት። ይሄ ሹፈት አይደለም? ይሄ በእውነት ለዜጋ ሕይወት ዋጋ መስጠት ነው። ይሄ አሁን በእኔ ላይ ምንድን ነው ይሄ የፖለቲካ ጨዋታ ነው ወይስ ሌላ ምን እንደሆነ ምን እንዴት አድርጌ ነው እንዲማረገው? ስሜ እንዴት ነው የምነሳው? እዛ ምን አገናኘው? የሞቱትን ሰዎች ጉዳይ ነው መጠየቅ የተጀመረው እና ይሄ ሁሉ በእውነቱ
ግን ይሄ ነገር investigated እንዲሆን አሁን የኢትዮጵያን መንግስት መጠየቅ የሚችለው ማን ነው? የሀዲያ ዞን ነው? የከምባታ ዞን ነው? ወይስ እንደዚህ አይነት የፖለቲካ ፓርቲ ተወካይ ነው? ወይስ ordinary citizen የኛ አይነቱ ነው? Because ይሄ investigated ሆኖ ኢትዮጵያውያን ወይም ኢትዮጵያ ዜጎች በሁላችንም ማለት ነው የሆነ አንድ clear ነገር መስማት አለብን አይደል? ይሄ እነዚህ እኮ ኢትዮጵያውያን ናቸው አይደሉም?
የእኛ demand የሆነው ከተቀበሩበትም አውጥተው አስክሬናቸው አገር ቤት ገብቶ በክብር ይቀበሩ ያለ እኮ ነው። አስክሬን አክሱም አድርገህ አምጥተህ ትቀብራለህ። እስከዚያ ድረስ ነው የምንሄደው። የህዝባችን ክብር ይጠበቅ፣ የኢትዮጵያዊነት ክብር እስቲ ይከበር። የሞዛምቢክም ህዝብ ደግሞ ይኸው እስቲ ዜጎችን ኢትዮጵያ በየሜዳው ጥላ አትሄድም የሚባለው እኮ የአንድን ክብር አገር ክብር እኮ ማደሻ ነው። እስከዚያ ድረስ ነው እኛ ያለን አቋም ማለት በፖለቲካ እንትነትም plus እንደ አካባቢ ተወላጅነትም እንደ ነው እንደ senior ሰው መካሪ ዘካሪ እንደመሆንም ይሄ ነው መሆን ያለበት። ከዚያ በመለስ የሚያደርጉት ነገር ሁሉ አሁን በኢንተርፖል በምናምን ማናቸው እነዚህ ነው የላኩት ምንድን ነው የሚባለውን መንግስት ቅድም እንዳልከው እሱ ሊከታተሉ ይችላሉ። ወንጀለኛው ማን ነው? ማን ነው ጭኖ የላካቸው?
ህገወጥ ስደት ስለሆነ ማለት።
አዎ፣ ማናቸው trafficking።
ቃሉ ራሱ ተወሱ አሁን ህገወጥ ብሎ ስደት።
አይ፣ በኮንቲነር የሰው ልጅ
ምንድን ነው የሚባሉት? ይሄ አመላላሾቹ ምንድን ነው የሚባሉት? አንድ ቋንቋ አለ አይደለም? ህገወጥ Traffickers እነሱ ጋር ለመድረስ ያው በኢንተርፖል በምናምን እሱ ይሰራል።
Human traffickers። ስራውን ይስራ።
እሱ የፖሊስ ስራ ነው። እኛ ግን ከዛ አልፎ የዜግነት ክብር okay ጉዳይ ይቀራል፣ ጉዳይ ይቀራል። ይቺ ሀገር ዜጎቿን የትም ሄዱ የትም okay አለሁላችሁ ማለት መቻል አለባት። ካልሆነም ከዚህ ሀገር
በዚህ ጉዳይ እንግዲህ ዶክተር አብይ ጥሩ record ያለው ጠቅላይ ሚኒስትር ነው። እንግዲህ እስካሁን ባለው ከየሀገሩ እስረኞች አስፈትቶ ይዞ የሚመጣ ነው። ሌሎች ሌሎች። ስለዚህ ከሱኛው record ጋር አይሄድም ይሄኛው የአሁኑ event።
እሱ እኮ ነው። ይሄ ለሀገሪቷም በጠቅላላም ሆነ ሀገሪቷን አሁን እንመራለን ለሚሉትም የሚመጥን አይደለም። ዜጎችን 64 ዜጎችን እዛ ጥሻ ውስጥ ወርውሮ መጥቶ አፈር መልሶ ኢትዮጵያዊነት ትልቅ ታሪካዊ ሀገር፣ ኢትዮጵያዊ ክብር የሚባለውን ሁሉ እኮ እየቀበሩ ነው። ማንም እየተነሳ እኮ ኢትዮጵያዊነት ላይ የሚቀልድበት ወይም የሚያሾፍበት ነገር ሊሆን ነው። ዜጎቿን የማይሰበስብ፣ በችግር ጊዜ የማይደርስላት ምን ሀገር ነው? ስለዚህ ያ ሁሉ ያሳስበናል፣ ከአጠቃላዩ ስታይ ማለት ነው።
እሺ፣ ወደ ፕሮፌሰር ወደ ኋላ እንመለስ። እንግዲህ ወደ 1983፣ ከ1983 እስከ 2012 ድረስ ፖለቲካ ውስጥ አሉ። መምህርነት ደግሞ ጎን ለጎን አለ። ምናልባት እንደው መምህርነት "Teaching is noble profession" ይላሉ። መምህርነት ያለውን አይነት ነፃነትና ይሄ በሴራ የተተበተበ ፖለቲካ ውስጥ መኖር፣ በሁለቱ መካከል ያለው ልዩነት እስኪ ንገረኝ። እንዴት ስትኖርበት ነበር? የትኛው ያስጨንቅ ነበር? ያኛውን ነፃነት እና ይሄኛውን ነፃነት እንዴት ታየዋለህ? በሙያ ውስጥ ያለውን ነፃነትና ክብርና በእኛ አሳፋሪው የፖለቲካ በሴራ የተተበተበው ፖለቲካን እንዴት ስታየው መጣ?
እንግዲህ እኔ በመምህርነት በተመራማሪነት ያለኝ ህይወቴ የፖለቲካ ህይወቴ ሊያሳብደኝ ከምችልበት መዳኛዬ ነው።
Wow.